እንደምን ቆያችሁ። የአዲስ ጀንበር የካቲት 26 2017 ዓ.ም ዋና ዋና የቢዝነስ ዜናዎችን ይዘን ቀርበናል። ተከታተሉን። በቅድሚያም ሁለተኛው የኢትዮ ኬንያ የቢዝነስ ጉባኤ በአዲስ አበባ ከተማ መካሄዱን፣ ሁለተኛው የኢትዮ ኬንያ የቢዝነስ ጉባኤ በአዲስ አበባ ከተማ ተካሄደ። በደቡብ ኢትዮጵያ ክልል ከማዕድን ልማት 100 ሚሊዮን ብር ገቢ መገኘቱና ከውጭ ካገኘናቸው ደግሞ ፕሬዝደንት ዶናልድ ትራምፕ ለኮንግረስ አባላት ባደረጉት ንግግር የዓለም አቀፍ ግንኙነትና ክስተቶች የሚቀይሩ ሀሳቦችን ማንሳታቸውና ሌሎችን ዜናዎች ይዘን ቀርበናል። ተከታተሉን። ሁለተኛው የኢትዮ ኬንያ የቢዝነስ ጉባኤ በአዲስ አበባ ከተማ ተካሄደ። የኢትዮጵያና ኬንያ የንግድና ኢንቨስትመንት ግንኙነትን የሚያጠናክር ኮንፈረንስ በአዲስ አበባ ለሁለተኛ ጊዜ ተካሂዷል። በአዲስ አበባ ንግድና ዘርፍ ማኅበራት ምክር ቤትና በኬንያ Association of Manufacturing አማካኝነት የተሰናዳው የኢትዮ ኬንያ የቢዝነስ ኮንፈረንስ ኢትዮጵያ ወደ ኬንያ የምትልከው ዓመታዊ ምርት ኬንያ ወደ ኢትዮጵያ ከምትልከው በእጥፍ ያንሳል ተብሏል። ኢትዮጵያ ወደ ኬንያ እንደ አውሮፓውያኖቹ አቆጣጠር በ2023 ምርቶችን ልካ ያገኘችው ገቢ 58 ሚሊዮን ዶላር ነው የተባለ ሲሆን፣ በተመሳሳይ ዓመት ኬንያ ወደ ኢትዮጵያ ምርቶቿን ልካ ያገኘችው ገቢ 112.4 ሚሊዮን ዶላር ነው ተብሏል። የሁለቱ ሀገራት ዓመታዊ የንግድ ልውውጥ እስካሁን 200 ሚሊዮን ዶላር መድረስ እንዳልቻለ ተነግሯል። ይህ የተነገረው ለሁለተኛ ጊዜ በአዲስ አበባ በተካሄደው የኢትዮ ኬንያ ንግድ ፎረም ላይ ነው። በተመሳሳይ የኬንያ ባለሀብቶች ምርትና አገልግሎታቸውን አስተዋወቁ። ከሁለተኛው የኢትዮ ኬንያ የቢዝነስ ጉባኤ ጎን ለጎን ቁጥራቸው በርከት ያለ ኬንያውያን ነጋዴዎች በአዲስ አበባ ቤስት ዌስተርን ሆቴል በመገኘት ምርትና አገልግሎታቸውን ለኢትዮጵያውያን ነጋዴዎችና ጎብኚዎች አስተዋውቀዋል። በኬንያውያን ባለሀብቶች ከቀረቡ ምርቶች መካከል በግብርና የተቀነባበሩ የምግብ ውጤቶች፣ ባህላዊ አልባሳትና የመዋቢያ ምርቶች ይገኙበታል። በዕለቱ በርካታ የሀገር ውስጥ ባለሀብቶች በመገኘት ምርቶቻቸውን የጎበኙ ሲሆን፣ በሁለቱ ሀገራት ባለሀብቶች መካከል የቢዝነስ ውይይቶችም ተደርገዋል። በ7 ወራት ውስጥ ብቻ ከ50 ሚሊዮን ብር በላይ የሚገመት የኃይል መሠረተ ልማት ስርቆት ተፈጽሟል ተባለ። መረጃው የኢትዮጵያ ኤሌክትሪክ አገልግሎት ነው። የኢትዮጵያ ኤሌክትሪክ አገልግሎት ባለፉት 7 ወራት ከ50 ሚሊዮን ብር በላይ የሚገመት የኃይል መሠረተ ልማት ስርቆት ተፈጽሞበታል። በአዲስ አበባ ጭምር በጠራራ ፀሐይ በመሠረተ ልማቶች ላይ የሚፈጸመው ስርቆት ለአገልግሎት መቋረጥ ምክንያት መሆኑ የኢትዮጵያ ኤሌክትሪክ አገልግሎት አሳውቋል። የኢትዮጵያ ምድር ባቡር ኮርፖሬሽን ERC እና የኮሪያ ምድር ባቡር ኮርፖሬሽን ኮሬል በምድር ባቡር ዘርፍ ያላቸውን ትብብር ለማጠናከር የሚያስችል የመግባቢያ ስምምነት መፈራረማቸው ታውቋል። ይህ ስምምነት በተለይ በኢትዮጵያ የምድር ባቡር ስርዓት ለማዘመንና ለማሳደግ ያለመ ሲሆን፣ የቴክኒክ ልውውጥ፣ ስልጠና፣ የአሰራርና የጥገና አማካሪ አገልግሎቶች እንዲሁም የመሠረተ ልማትን ያካትታል ተብሏል። በደቡብ ኢትዮጵያ ክልል ከማዕድን ልማት 100 ሚሊዮን ብር በላይ ገቢ ተገኝቷል። ክልሉ ባለፉት 7 ወራት ከ147,200 ቶን በላይ የድንጋይ ከሰልና ዶሎማይት በማምረት ለተለያዩ ኢንዱስትሪዎች አቅርቧል። በክልሉ ጋሞ ዞን ቦረዳ ወረዳ በድንጋይ ከሰል ምርት ወደ ስራ የገቡ 14 ድርጅቶች በሀገሪቱ ለሚገኙ የሲሚንቶ ኢንዱስትሪዎች ምርት እያቀረቡ ነው። በኤክስፖርት እንቅስቃሴም ከ29 ቶን በላይ የጌጣጌጥ ማዕድን ለገበያ ቀርቧል። በዚህም ባለፉት 7 ወራት ከማዕድን ልማት 100 ሚሊዮን ብር ገቢ ተገኝቷል። ወደ ውጭ ዜናዎች ስናልፍ፣ ትራምፕ ወደ አሜሪካ በሚገቡ የብረትና የአልሙኒየም ምርቶች ላይ የ5% ታሪፍ ጣሉ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ አሜሪካ በሚገቡ የብረትና የአልሙኒየም ምርቶች ላይ የ5% ታሪፍ ጥለዋል። ይህን ታሪፍ ተከትሎ ወደ አሜሪካ ብረታ ብረት የሚያስገቡ ነጋዴዎች ላይ ጫና የሚበረታ ሲሆን፣ የካናዳ ፖለቲከኞች የትራምፕ ውሳኔ ሁኔታዎችን ያወሳስባል ሲሉ አስጠንቅቀዋል። ካናዳ ወደ አሜሪካ ብረታ ብረት ከሚልኩ ሀገራት መካከል ቁንጮዋ ናት። ብረታ ብረት የሚያስገቡ የአሜሪካ ድርጅቶች የትራምፕ ውሳኔ እንዳሳሰባቸው ገልጸዋል። ነገር ግን ትራምፕ ይህ ታሪፍ የሀገር ውስጥ ምርትን ከፍ ያደርጋል ብለዋል።
በተመሳሳይ ዶናልድ ትራምፕ ለኮንግረስ አባላት ባደረጉት ንግግር የዓለም አቀፍ ግንኙነቶችና ክስተቶችን የሚቀይሩ ሀሳቦችን አንስተዋል። ፕሬዚዳንት ዶናልድ በኮንግረስ ካደረጓቸው ንግግሮች መካከል ዩናይትድ ስቴትስ ሕዝቦቿ ከፈቀዱ ግሪንላንድን ወደ ግዛቷ ለመቀበል ፈቃደኛ እንደሆነችና ደሴቷን በአንድ ወይም በሌላ መንገድ የራሷ እንደምታደርግ ተናግሯል። ከአሜሪካ ኩባንያ ጋር ስምምነት ከተደረገ በኋላ ዩናይትድ ስቴትስ የፓናማ ካናልን ዳግም እንደምትቆጣጠር፣ ዋሽንግተን ወደ ሀገር ውስጥ በሚገቡ ዕቃዎች ላይ የቀረጥ ጭማሪ ታደርጋለች ማለታቸውና ቻይና፣ ህንድና የአውሮፓ ህብረት ከመጋቢት 4 ጀምሮ አጸፋዊ ቀረጥ ይጣልባቸዋል ብለዋል። ትራምፕ ለአሜሪካ ዓለም ከዚህ በፊት አይቶት የማያውቅ ወርቃማ ዘመን እውን ለማድረግ ቃል ገብተዋል። ዜናዎችን ስናዘጋጅ ኢዜአን፣ ቢቢሲን፣ ሪፖርተርና ንግድና ቀጠናዊ ትስስር ሚኒስቴርን በዋቢነት ተጠቅመናል። ለሰዓቱ ያዝናቸው የአዲስ ቼምበር ዋና ዋና የቢዝነስ ዜናዎች እነዚህን ይመስላሉ። ሰላም ቆዩ።